በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ ላይካነ ምስጢር፣ ዲያቆናት፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ የጠበቀን በቅዳሴ በምስጋና በቤቱ እንድንሰበሰብ ፈቅዶ ይህንን ጸጋ ይህን እድል የሰጠን አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የምንማረው ታይቶ መጥፋት በሚል ርዕስ ነው። እንግዲህ ትልልቅ ሰዎች አባቶች ሲመርቁ እንደው ታይቶ ከመጥፋት ይሰውራችሁ ይባላል ይላሉ፣ እንዲህ ይመርቁናል። እና አንዳንድ ጊዜ እንዲህ ብልጭ ብሎ ወይም ለጊዜው ብቻ አንድ እድል ሰው ያገኝና ከዛ በኋላ ከቤተ ክርስቲያን ከመንፈሳዊ እድል ከመንፈሳዊ ስፍራ ገለል ይላል እና ይህ እንዳይሆን ነው እንግዲህ ምርቃቱ በአንድ በጎ ነገር መጽናት የሚያስፈልግ መሆኑን ለማመልከት እና በትምህርታችን ውስጥ ርዕሱን ቁም ነገሩን እናገኘዋለን ማለት ነው። የምንማረው በማርቆስ ወንጌል ምዕራፍ 6 ከቁጥር 47 ጀምሮ በቅዳሴው በግጻዌው መሰረት ይሆናል። የማርቆስ ወንጌል ምዕራፍ 6 ከቁጥር 47 ሲነበብ ቀደም ካለው ቁጥሮች ተጀምሮ ስለተነበበልን ታሪኩን ምናልባት እንዳይምታታብን አነበዋለሁ። የማርቆስ ወንጌል ምዕራፍ 6 ከቁጥር 47 ጀምሮ። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ይላል ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው ይላል። እናንተ ቀድማችሁኝ አልፋችሁ ሂዱ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ደቀ መዛሙርቱን። ታዲያ እነሱ በታንኳ ገብተው ቀደሙት፣ መንገድ ጀመሩ ማለት ነው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ ይላል። ምን ሊያደርግ? ሊጸልይ ወደ ተራራ ወጣ ለብቻው። በመሸም ጊዜ ታንኳይቱ በባሕር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። እነሱን እንግዲህ ቀድማችሁ ሂዱ ስላለው አንድ ጊዜ ተሳፍረዋል፣ መንገድ ጀምረዋል። ታንኳይቱ ያለችው የት ነው? በባህሩ መሀል ነው ያለችው እና እሱ ግን ምድር ላይ ነው ያለው፣ ምድር ላይ ነበረ። ከዚያ ነፋስ ከወደፊታቸው ነበርና የቀዘፉ ሲጨነቁ አይቶ ይላል። ከፊታቸው ነፋስ ነበረ፣ ማዕበል ያማታው ጀመር ማለት ነው ታንኳውን። እና ከዚያ እነሱ ምን ያዛቸው? ጭንቀት ያዛቸው፣ መረበሽ ጀመሩ። እሱ የት ነው ያለው ብለናል። ታሪኩን በደንብ መስማት ስናብራራው ይጠቅመናል ማለት ነው። እሱ ያለው ምድር ላይ ነው ያለው፣ እነሱ ናቸው በባሕር ያሉት ማለት ነው። እና ተጨነቁ። ሲጨነቁ አይቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሊቱ በአራተኛው ክፍል ሊነጋጋ ሲል ማለት ነው። በአራተኛው ክፍል ከሌሊቱ በባሕር ላይ የሄደ ወደ እነርሱ መጣ። እሱ አልፏቸው ሊሄድ ነበረ ፈቃዱ ማለት ነው። ነገር ግን ጭንቀታቸው እንዲያልፋቸው አላደረገም። ቀድሞም እናንተ ቅደሙ ብለዋል አይደለም? ስለዚህ እነሱ መንገዳቸውን ቀጥለዋል። እሱ ደግሞ በሌላ መንገድ እንዲሁም አልፏቸው ሊሄድ ነበር። ግን እጅግ በጣም ጭንቀት ስለበዛባቸው አላለፋቸው፣ ሊያልፋቸውም ይወድ ነበር ይላል። በጣም የሚገርም ቃል ነው። ግን ሲጨነቁ ፈቃዱ አልፎ መሄድ ሁኖ ሳለ ማለት ነው። ግን ሲጨነቁ ጭንቀታቸው ምን አላደረጉ? አላስቻለውም። ከዚያ በኋላም እነርሱ ግን በባህር ላይ ሲሄዱ ባዩት ጊዜ ምታት መሰላቸውና እንደውም ጮሁ። የባህሩ ነገር ሲያስጨንቃቸው ነበር። በዚያ ላይ ደግሞ እሱን ሲያዩት መቼም በባህር ላይ እየተራመደ ሲመጣ እንዴት ያስደንቃል! ምን ቢሆን ምን መንፈስ መጣ ደግሞ ሊያጠፋን ነው፣ በዚህ በባህሩ ደፍኖ አስጥሞ ሊያስቀረን ነው ሰይጣን ደግሞ ጸላኤ ሰናያት ክፉ መንፈስ ነው ብለው ነው ያሰቡት። ተመልከቱ። እና ሌላ መንፈስ መሰላቸው ይላል። ከዚያ በኋላም ታወኩ፣ የበለጠ ተጨነቁ፣ ጮሁ፣ ሁሉ አይተውታልና ታወኩም ይላል። የተቀጸለውን ቃል በሙሉ መረዳት ያስፈልጋል። ተጨነቁ አይደለም፣ ጮሁ፣ ታወኩ የተዘረዘረው ማለት ነው። ስለ ሐዋርያት ማለት ይሄ ነው። እና ስለዚህ ሁሉ አይተውታልና ታወኩም። ከዚያ ወዲያውም ተናገራቸውና አይዟችሁ እኔ ነኝ። ተመልከቱ፣ አይዟችሁ እኔ ነኝ ማለት ቅድመ ዓለምም ያለው ማእከለ ዓለምም ያለሁት ድኅረ ዓለምም ያለሁት እኔ ነኝ። ፍጥረት ፈጥሬ የምገዛው እኔ ነኝ። የታወቅኩ ነኝ ማለት ነው። ተመልከቱ፣ እውቅና ያለው የሁሉ ባለቤት እና እኔ ነኝ አይዟችሁ ብሎ አጽናና። እኔ ነኝ በብዙ ይፈታል። ብዙም ምክንያትም አለው አምላካችን ኢየሱስ ክርስቶስ ሌላ ዝርዝር ነገር ሳይሰጥ እኔ ነኝ የሚለው በቃ እኔ ነኝ ማለት የሚችል እሱ ነው። በቃ ነቢያትን ትንቢት ያናገረ፣ ምሳሌ ያስመሰለ፣ ሱባኤ ያስቆጠረ እሱ ነው። በገባው ቃል ኪዳን መሰረት ደግሞ ቃል ኪዳኑን የፈጸመ ለድኅነተ ዓለም የመጣ እሱ ነው። አይዟችሁ እኔ ነኝ አትፍሩ አላቸው። እኔ ነኝ ሲል ደግሞ አብረውት እስከነበሩ ጊዜ ድረስ በድምፅም ይለያል ማለት ነው። ቤተኛ የሆነ ሰው መልኩ ባይታይ፣ ስሙን ባይናገር፣ እንዲህ ባለ ጨለማ ቢሆን አንድ ቃል ካወጣ ድምፁ ሲሰማ ማንነቱ፣ ሰው እኮ ማንነቱ በድምፁ አለ አሻራው። ተመልከቱ። ስለዚህ ይታወቃል። አይዟችሁ እኔ ነኝ ሲል አጽናናቸው፣ አበረታታቸው። አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ደግሞ ገባ። በቃሉ አጽናናቸው። ከዛ ደግሞ አልፎ መጀመሪያ እሱ በምድር ነበረ፣ ኋላ በባሕር ላይ እየተራመደ ነው የሄደው። ካጽናናቸው በኋላ ደግሞ እንደውም እነሱ ወዳሉበት ታንኳ ምን አደረገ ይላል። ወደ እነርሱ ወደ ታንኳይቱም ገባ ይላል። እና አገላለጹ እነርሱ ወዳሉበት ገባ አይነት አይደለም፣ ከዛ በተለየ መንገድ ነው። እና ምን አላቸው? አይዟችሁ አትፍሩ እኔ ነኝ አላቸው። ወደ እነርሱም ወደ ታንኳይቱ ገባ ይላል። ወደ ታንኳይቱ ብቻ ሳይሆን ወደ እነሱም መግባት ይችላል። ይችላል አይችልም? አዎ። ወደ ሕይወታቸውማ ወደ ልቡናቸው ወደ ሕሊናቸው ማለት ነው። እና ወደ እነርሱም ወደ ታንኳይቱም ምን አደረገ? ገባ ይላል። ከዚያ ይህ ሲሆን ነፋሱ ምን ሆነ? ተወ፣ ማዕበሉ ተወገደ ማለት ነው። ከዚያ በኋላ በራሳቸውም ያለ መጠን እጅግ ተገረሙ ይላል ሐዋርያት። ይህን ደጋግሞ እኮ ነው የሚያደርግላቸው በእውነት። እና ተገረሙ፣ ስለ እንጀራው አላስተዋሉም ነበርና፣ ነገር ግን ልባቸው ደንዝዞ ነበር ይላል። አሁን ከዚህ ታሪክ የምናያቸውን ቁም ነገሮች እንዘረዝራለን ማለት ነው። መጀመሪያ ይህ ታሪክ በዚህ ወቅት የመነገሩን ምክንያት መረዳት ያስፈልጋል። እና በዚህ በወርሃ ክረምት ማለት ነው፣ እስከ ከቂርቆስ ከበዓለ ቂርቆስ አልፎ እስከ ማህበር ይባላል። ማህበረ በኩር የሚታሰብበት ዕለት ነሐሴ 10 ቀን ነው ማለት ነው። እስከዚያ ከቂርቆስ ከሐምሌ አጋማሽ ማለት ነው እስከ ነሐሴ 10 ያለው መብረቅ ነጎድጓድ ይባላል። እና ባሕር አፍላግ፣ አፍላጋት ወንዞች የሚሞሉበት ወቅት ጊዜ ስለሆነ ማለት ነው። እና ተብሎ ጊዜው በዚህ ተሰይሟል። እንደገና እውነታውንም ስናየው ደግሞ ልክ መብረቅ የሚታይበት፣ ዝናብ በደንብ መልቶ የሚዘንምበት፣ አፍላጋት የሚሞሉበት ጊዜ ነው፣ ወቅት ነው። በመጽሐፍ ቅዱስ ደግሞ ስለ ባሕር ስለ መብረቅ የተሰበከው ምስባክ ተመልከቱ እና የተነበበልን ወንጌል ስለ መብረቅና ስለ ባሕር የሚያወሳ ነው ማለት ነው። ወቅቱን ያማከለ የመጽሐፍ ቅዱስ ምንባብ ነው ማለት ነው የሰማነው። ይህን እንድናስተውል ነው። ስለዚህ መልእክቱ ምንድን ነው? ወቅቱን በማስታከክ የተነበበልን የመጽሐፍ ቅዱስ ኃይለ ቃል ምን ትምህርት ይሰጠናል ያልን እንደሆነ አስቀድሞ ሰው ከተደረገለት ማመስገን አለበት። ከተደረገለት አመስጋኝ መሆን አለብን ማለት ነው። ምን መሆን አለብን? አመስጋኝ፣ በትንሽም በትልቅ ምስጋናችን በጣም ልባዊ መሆን አለበት። ለቃላት ብቻ መቼም የተለመደ ቃል ነው፣ አመሰግናለሁ፣ thank you እያልን ይሄ የተለመደ ነው። ነገር ግን ልባዊ አመስጋኝነት በእኛ ዘንድ መኖር አለበት ማለት ነው። እና ምስጋናችንን በብዙ መንገድ መግለጽ አለብን እና በቃል ብቻ አይደለም፣ በተግባር ማመስገን አለ ደግሞ በተግባር። እና ይሄን በመሰለ ነገር ማመስገን ይገባል። እግዚአብሔር ላደረገልን እግዚአብሔርን ማመስገን፣ እንደገና ደግሞ ሰው ላደረገልን ለሰውም በሚገባው ክብርና መጠን ሰውን ምን ማድረግ ያስፈልጋል? ማመስገን ያስፈልጋል። ከታሪክ ውስጥ ለተደረገልን ማመስገን እንዲገባ ከየት መጥቶ ነው፣ እንዴት ተገናኝቶ ነው ልንል እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ ካበላ በኋላ መንገድ አልቀጠለም ማለት ነው። እነሱን እናንተ ቅደሙኝ ብሎ ሊጸልይ ነው የተለያቸው ለብቻው የጽሙና ጊዜ። ተአምር ከተደረገላችሁ፣ አንድ ስራ ከተሰራላችሁ እግዚአብሔርን አመስግኑት ነው። እኛ ለቸገረን ነገር ሱባኤ እናውቅበታለን አይደለም? ለጎደለብን ነገር ማለት ነው። በጣም ልመና ዝብዘባ አለን በደንብ፣ እሱ ችግር የለውም። እግዚአብሔር ያልተለመነ ማን ይለመናል? እኛስ ደግሞ በሁሉ ደካሞችና ነዳያን የሆን ደግሞ ካለመን ማን ሊለምን ነው? ስለዚህ እግዚአብሔር መለመን የሚገባ ነገር ነው። ግን እንደለመን ነው እግዚአብሔር ሲያደርግልን ደግሞ ማመስገኑንም ማወቅ አለብን ነው ቁም ነገሩ ይሄ ነው። ተመልከቱ፣ ልክ እንደው አጥብቀን እንደጸለይን እንደለመን አጥብቀን ማመስገን አለብን በዛው ልክ። እና ይሄ የሚያስፈልግ መሆኑን ለማሳየት ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ አበላ። ሲያበላ እኮም በመጻሕፍት ተመዝግቧል። ዓይኑንም አነሳና ይላል እኮ ህብስቱን እንዴት አድርጎ እንዳበረከተው እንዴት አድርጎ እንዳበዛ አመስግኖ ሰጣቸው ይላል። አይደለም እንዴ? ስለዚህ ይህንን ህብስት የማበረክትበት ስልጣን የአንተ ስልጣን ነው፣ ከአንተ ጋር አንድ ነው ብሎ የባህሪ አባቱን አብን አመልክቶ ተመልከቱ፣ ባርኮ ሰጣቸው። በዛ አይደለም? ከዛ በኋላ ደግሞ እንደገና አመሰገነ። ለተደረገልን ማመስገን እንዳለብን ለማሳየት ነው። እሱ እኮ በስልጣኑ ያደረገው ነው፣ በችሎታ ያደረገው ነው። ግን ሰው ሆኖ መምጣቱ አርአያነት አለበት ከማዳን ስራው ጋር አይደለም? ስለዚህ በዚህ ሁኔታ ማመስገን እንዳለብን ለማሳየት እና ልጇ ገደል ገብታባት የተጨነቀች ጅብ ነበረች። ተመልከቱ፣ በጣም ማውጣት አቅቷት በበረሃ እኮ ነው፣ በጫካ። ከዚያ ያገኘችውን ጻድቅ ቅዱስ ሄዳ ልብሱን እየጎተተች አስቸገረች። አይ የምትለኝ ነገር አለ ማለት ነው ብሎ ስትጎትተው ተከተላት ጻድቁ ቅዱሱ። ከዚያ ልጇን ታሳየዋለች ገደል ውስጥ አወጣላት፣ አውጥቶ ሰጣት። ልጇን ይዛ ሄደች። በሚቀጥለው ቀን ምን ብታመጣ ጥሩ ነው? አጎዛ። ለምስጋና ነዋ። ልጇን አውጥቶላታል። ለምን አጎዛ ይዛ መጣች? ይሄንማ ተመልከቱ፣ ሰርቀሽ ነው ያመጣሽው ብሎ ተቀብሎ አስቀመጠ ይላል። ተመልከቱ። እና እንስሳት እንኳ በአጭር ለማስቀመጥ ምስጋና ያውቃሉ። ሲደረግላቸው ፍቅራቸውን ምን ያደርጋሉ? ይገልጻሉ፣ አክብሮታቸውን ያሳያሉ። እና ሰው ከዚያ ማነስ የለበትም በነፍስም በስጋም ማለት ነው። እና እግዚአብሔርም ማመስገን አለበት፣ ሰው ሰውንም ማመስገን አለበት። እና ይህን ነው የምንረዳው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለብቻው ፈቀቅ ሊጸልይ ይላል። ካሰናበታቸው በኋላ ለብቻው ሊጸልይ ወደ ተራራ ወጣ ይላል።
እነሱን አስቀድሞ ልኳቸዋል ማለት ነው። እና እነሱ መንገድ ሲጀምሩ ነው እንግዲህ መታወክ የጀመሩት። አብሯቸው ማን የለም፣ በመካከላቸው ኢየሱስ ክርስቶስ የለም። ከዚህ ቀደም የተማርነው ትምህርት በመጽሐፍ ቅዱስም የምናገኘው ደግሞ ሌላ ታሪክ አለ። በማቴዎስ ወንጌል ምዕራፍ 8 ላይ ከነሱ ጋራ በታንኳ ተጭኖ ተሳፍሮ እየሄደ ደግሞ እዚያ ውስጥ ምን አደረገ ይላል አምላካችን? ተኛ ይላል አይደለም? ተኛ ይላል። ማዕበል ተነሳ፣ ተናወጠ፣ ተናወጠ፣ ተናወጠ። ሊሰጠሙ ደረሱ። ጨነቃቸው፣ ቀሰቀሱት። ተመልከቱ፣ ጌታ ሆይ ጠፋን፣ አድነን፣ አድነን አሉት። ከዚያ ብድግ ብሎ ማዕበላቱን ሁሉ ነፋሳቱን ገሰጸ፣ ታላቅ ጸጥታ ሆነ ይላል በአንድ ጊዜ። እናም ማዕበል ሲተው እንኳን ራሱ ያ የተናጠው ባህር እኮ ተወዛውዞ ተወዛውዞ ነው የሚረጋው እንጂ እኮ በአንዴ ጸጥ አይልም። አምላካችን ኢየሱስ ክርስቶስ ነፋሳቱን ገሰጸ፣ ስልጣን ያለው አምላክ ነውና። ከዚያ በኋላ ማዕበሉ ጸጥ አለ፣ ታላቅ ጸጥታ ሆነ የሚለው ቃል ገላጭ ነው። ታላቅ ጸጥታ ሆነ። ወኮነ ዐቢይ ዛይን ይላል። ታላቅ ጸጥታ እንዲህ አድርጎ ጸጥ አሰኘ። ለምንድን ነው ይህን ታሪክ ያመጣ ነው? ተመሳሳይ ታሪኮች ናቸው። አንድ መሰረታዊ ልዩነት አላቸው። አንዱ ማዕበል ተነስቶ ታንኳይቱ ትታወክ የነበረው ኢየሱስ ክርስቶስ አብሯቸው ሳይኖር ነው። ሁለተኛው ደግሞ አብሯቸው እያለ ነገር ግን ተኝቶ ሳለ ነው። በሁለተኛው አብሯቸው ባልነበረበት ጊዜ ደግሞ ፈቃዱ አልፏቸው ሊሄድ ነበረ። እነሱ ጩኸት ስላበዙ ብዙ ሲጨነቁ ስላያቸው ነው አብሬያቸው ልሁን ያለው ማለት ነው። ስለዚህ የውስጥ ጭንቀታችን እንዴት እንደሚያዳምጥ ፈጣሪያችን እንዴት እንደሚሰማን የሚያሳይ ነው ማለት ነው። በዚያ ላይ እግዚአብሔር ኢየሱስ ክርስቶስ የሌለበት ሕይወት ሲኖረን ምን ያህል እንደምንታወክ፣ ወደ እነሱና ወደ ታንኳይቱ ገባ ይላል። ሲገባ ግን ጸጥ አለ። እና እግዚአብሔር በውስጣችን ያለውን ሁከት ስጋዊ ተመልከቱ፣ ሁከት መንፈሳዊ እንዴት አድርጎ ጸጥ እንደሚያደርግ የስሜታችንን የሐሳባችንን ሁሉ ማለት ነው መታወክ እንዴት ጸጥ እንደሚያደርግ የሚያሳየን ነው። ከሰው የሚጠበቀው ምንድን ነው ማለት ነው? መተኛት ትዕግስቱን ነው የሚያሳየው። ትዕግስቱን ነው፣ ሌላ አይደለም። አብሮን ሆኖ እንኳ የሌለ ያህል እስኪሰማን ጊዜ ድረስ ቶሎ እኛ እንዳሰብነው መልስ ላይሰጠን ይችላል ማለት ነው። ያ ትዕግስቱ እግዚኦ ንቃ እያልን እንድንጸልይ፣ አቤቱ ንቃ፣ ለምን ትትነውም እንላለን እኮ። አቤቱ ንቃ፣ ለምን ትተኛለህ? ለምን ታንቀላፋለህ? ይላል መጽሐፋችን። እንዲህ አድርጎ እግዚአብሔርን ከትዕግስቱ መቀስቀስ ያስፈልጋል። አንተ የምትታገሰው ይለማመዱ ብለህ ነው፣ ጭንቁን መከራውን ይጠንክሩ ብለህ ነው፣ ይበርቱ ብለህ ነው። እኛ ግን አልቻልንም። ተስፋ ልንቆርጥ ነው፣ ልንሰጥም ነው፣ ልንጠፋ ነው፣ ወይም የምንጠፋ የምንጠፋ መሰለን። ምን እናርግ? ስለዚህ ግድ የለም፣ የሰጠኸውን ጊዜ የወሰንከውን ጊዜ አጥፈህ ስለኛ ስለ ደካማነታችን ቶሎ አሁን ፈጥነህ አድርግልን ብንለው ብንቀሰቅሰው ማለት ነው። አልፎ የሚሄደው ወደኛ ይገባል፣ አልፎን አይሄድም። የተኛውም ይነሳል። ተመልከቱ እና ከትዕግስቱ ተነስቶ ያደርግልናል የሚለውን የሚያሳስብ ታሪክ ያለው ነው። ስለዚህ መጋበዝ ነው ማለት ነው። እኛ ብዙዎች የምንታወክ አምላካችንን ጋብዘነው ወደኛ ያልገባ፣ ወደ ቤታችን ያልገባ፣ ወደ ልቡናችን ያልገባ፣ ወደ ሕይወታችን ያልገባ ሆኖ ከእግዚአብሔር ርቀን እግዚአብሔር ከኛ ርቆ በሕይወታችን የምንታወክ ሰዎች አለን። ውስጣዊ ሰላም የሌለን፣ የክርስቲያን ሰላም እና ከእውከት የተለየ መሆኑን የሚታወቀው እኮ ሌሎች ሰዎች የሚደርስባቸው ነገር እሱ ላይ ሳይደርስ ሲቀር እግዚአብሔር ሲከላከልለት አይደለም። በሱ መልኩ እንዳናስበው። ምድር ለሁላችን እኩል ናት። ሲበርድ ሁላችን ይበርደናል፣ ሲሞቅ ሁላችን ይሞቀናል። በሚያምኑም በማያምኑም ላይ ተመሳሳይ አይነተኛ መከራ ሊመጣ ይችላል። ክርስቲያኖች በሃይማኖት ከሌሉ ሰዎች በተለየ ሁኔታ ምን እንጠቀማለን ያልን እንደሆነ እንዲህ ባለ የሁከት ሰዓትና ጊዜ አምላክ ከኛ ጋር ስለሆነ አይምሯችንን ይጠብቃል፣ ሕሊናችንን ይጠብቃል፣ ያድናል ማለት ነው። ስለዚህ እኛ ችግሩን የምንችል፣ ተስፋ የማንቆርጥ፣ የምናልፍ፣ ለመፍትሄው የምንራቀቅ እንድንሆን፣ በትንሽ መከራ ተስፋ የማንቆርጥና የማንደቅ እንድንሆን ያደርገናል ማለት ነው። እና ስለዚህ ይህን ተገንዝቦ ፈጣሪን ወደ ሕይወት መጋበዝ ያስፈልጋል። ይሄ ብቻ አይደለም። ከእኛም ጋር ሁኖ ደግሞ መተኛት የሚለውን አዛምደን እንድናስበው፣ በታንኳይቱ ውስጥ ሆኖ ደግሞ በመተኛቱ ምክንያት ምን ሆነ ይላል? ማዕበል ተነስቶ ታወኩ ይላል፣ ቀሰቀሱት ይላል። ስለዚህ አብዝቶ መጮህ፣ አብዝቶ መጸለይ ማለት ወደ እግዚአብሔር ማመልከት ያስፈልጋል ማለት ነው። እና በጸሎት እንድንተጋ፣ ንስሐ እንድንገባ፣ ስጋውን ደሙን እንድንቀበል፣ ፈጣሪያችን ወደ ሕይወት እንድንጋብዘው የሚያሳስብና በዚህም ጸንተንና ተወስነን እንድንኖር የሚያስተምር ነው። እና እነሱ በባህር ሁነው ሲታወኩ ነበር፣ እሱ ግን በየብስ ነበረ። በእሱ ዘንድ ምንም አይነት ሁከት እንደሌለ የባህሪ አምላክ መሆኑን የሚያሳይ ነው። ራሱ አገላለጹ ሲተረጎም ሲብራራ በዚህ መልኩ ነው የሚቀመጠው። በርዕሳችን የተነሳ ነው ታይቶ መጥፋት ብለን ነው አይደለም። ይህን ደግሞ ያነሳንበት ምክንያት እስካሁን ያየነው ስለ ባሕር ነው። ስለ መብረቅ ጠቆም ለማድረግ ነው። መብረቅን በተመለከተ መብረቅ እንግዲህ እግዚአብሔር ነው መብረቅ እንዲበርቅ የሚያደርገውና እሱን ለጥቅም ያደርገዋል። እና የመብረቅ ጥቅሙም ጉዳቱም በደንብ በዝርዝር ስላለ ብትመረምሩት መብረቅ እንዴት ይፈጠራል፣ ምን ጉዳት አለው፣ ምን ይጠቅማል የሚለውን ማወቅ ይቻላል ማለት ነው። በስፋት ማየት ይቻላል። እና እግዚአብሔር መብረቅን ፈጥሯል። መብረቅ ከመበረቁ በፊት፣ ከመታየቱ በፊት እግዚአብሔር አለ። እምቅድመ ይትመልኡ መባርቅት ይላል። ህልው ውእቱ በህላዌሁ። መባርቅት ሳይበርቁ፣ ሳይታዩ፣ ሳይገለጡ እሱ በመንግስቱ አለ፣ በህልውናው አለ ይለናል መጽሐፋችን። ስለዚህ እሱ ነው ይህን ያደረገ የፈጠረ ማለት ነው። እና ይኸውም ለሰው ጥቅም ሲባል ያደረገው ነው። ይሁን እንጂ እንግዲህ በተፈጥሮ መብረቅ አለ። ግን መብረቅን ያየን እንደሆነ ብርሃን አለው የለውም? አለው አይደል? ብርሃኑ አብሮት ይቆያል? አይቆይም። ብልጭ ብሎ ብቻ የሚጠፋ ነው አይደል? ለቅጽበት ነው። አንደኛ መብረቅ ይወድቃል አይወድቅም? ወደቀ ይባላል አይደል? አዎ ይወድቃል። እና ደግሞ ጥፋትም ያጠፋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ባለጋራችሁ ሰይጣን እንደ መብረቅ ሲወድቅ አየሁ ይላል የሉቃስ ወንጌል ምዕራፍ 10 ላይ። እንደምን? አዎ እንደ መብረቅ ሲወድቅ አየሁት። ስለዚህ እናንተ እባቡን ጊንጡን እንድትረግጡ ስልጣን ሰጥቻችኋለሁ። አጋንንት ስለተገዙላችሁ ብርቅ አይሁንባችሁ። የወደቁ አጋንንት፣ የተናቁ አጋንንት ስለተገዙላችሁ በጣም ብርቅ አይሁንባችሁ፣ ደስ አይበላችሁ በዚህ። ከዛ ይልቅ በምንድን ነው መደሰት ያለባችኋል? ስማቸው በሕይወት መጽሐፍ ስለተጻፈ፣ ለሕይወት ለመንግሥተ ሰማያት ስለተመረጣችሁ ይሄ ነው ሊያስደስታችሁ የሚገባ እንጂ ሰይጣንማ ቀድሞ ወድቋል ብትረግጡት ምን ያስደንቃል? እንደምን ሲወድቅ አየው የለም? አዎ። እና ሰይጣን እንደ መብረቅ ወደቀ የተባለው በጣም ገላጭ ነው። መጀመሪያ ሰይጣን ሲፈጠር በክብር ነው አይደል? ብርሃን ነበረው ማለት ነው። በብርሃናዊነቱ ግን ምንም አልኖረም። አያችሁ፣ እንደ ብልጭታ ብቻ ለቅጽበት ነው። ከዚያ በኋላ ጨለማ ለበሰ ማለት ነው። ሳተ፣ በደለ እና ጨለማ መልበሱ ብቻ አይደለም። ይሄ በመቅድመ ወንጌል ላይ በጨለማ ጠቅሎ ይላል መጽሐፍ።
ሰይጣን እንዴት እንደጣለው ሲናገር ማለት ነው። አምላካችን እግዚአብሔር ሰይጣን እንዲህ በጨለማ ጠቅሎ ጥሎታል። የሚኖረውም በጨለማ ውስጥ ነው። እናም ገሃነመ እሳት ጨለማ ነው። ብዙ ፀሐይ፣ በጣም ብዙ ፀሐይ ሲኦል ገሃነም ቢገቡ አያበሩም፣ አያበሩም። የሚገፋ ጨለማ አለ። እኛ ከምናውቀው ጨለማ የሚለይ ማለት ነው። ጨለማ አለ፣ የሚገፋ ጨለማ በጣም በአስደናቂ ሁኔታ ማለት ነው። እና በሲኦል በገሃነም እልፍ አእላፋት የሰው ልጆች ኖረው ማንም ሰው መኖሩ ግን አንዱ አንዱን አያውቀውም። ሁሉም ሰው ብቻውን እንዳለ ነው የሚያውቀው። እና በእንተ እሳተ ገሃነም ይላል ቅዱስ ዮሐንስ አፈወርቅ በተግሳጽ መጽሐፉ፣ ስለ ገሃነም እሳት ይልና ከመጥቀ ታውኢ፣ ፈጽማ ታቃጥላለች የገሃነም እሳት ይላል። እንደዚህ በምድር ላይ በዓለም እንደምናውቀው እሳት አድርጋችሁ እንዳታስቡ፣ ፈጽማ የምታቃጥል ናት ካለ በኋላ ወአልባቲ ብርሃን ይላል። ብርሃን ግን የላትም ይላል። እሳት ናት ግን ምን የላትም ይላል? ብርሃን። ብርሃን የሌለው እሳት። አያችሁ፣ እንዲህ ነው የተጻፈው። እና ሰይጣን ብርሃን የለውም። ሰይጣን ታይቶ የጠፋ ነው። እንደ መብረቅ ብልጭ ብሎ እንደሚጠፋ ማለት ነው። እና ሰይጣን እንደዚህ እንዲህ ነው እንግዲህ። ታይቶ ከመጥፋት ይሰውራችሁ ማለት ምን ማለት ነው? እንደ ሰይጣን ከመሆን፣ ከብሮ ቆርቦ ከመኮነን፣ ወደ ቤተክርስቲያን መጥቶ ከመመለስ ማለት እኮ ነው። የእግዚአብሔር ልጅ ከሆኑ በኋላ ልጅነትን ጥሎ ባሪያ ከመሆን፣ በኃጢአት ጸንቶ ከመኖር ማለት እኮ ነው። ብርሃን ከለበሱ በኋላ የለበሱትን ብርሃን ተገፎ በጨለማ ከመጣል፣ ጥርስ ማፋጨት ልቅሶ ወዳለበት ከመጣል፣ እንደ አዳም ከመውደቅ ይሰውራችሁ ማለት እኮ ነው። ታይቶ ከመጥፋት አይደለም። እና ሰው በስጋ ሕይወቱ እንዲው አይቼው ቀን አይቼው ቀን አይቻት ይባላል። ቀን የታየ ሰው ሙቶ እንሰማለን። እና በስጋ ያ ላይቀር ይችላል። ግን የጸጋ ብርሃናችን እንዳንገፈፍ እና የመብረቅ ምስጢር መልእክት አለው ማለት ነው። ተመልከቱ። እና ሰይጣን እንደ መብረቅ ከሰማይ ምን ሲሆን ሲወድቅ አየው አለና ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት አስተማራቸው፣ ነገራቸው። እና ለዚህ ነው እኛም ታይቶ ከመጥፋት፣ አንድ ጊዜ ነበሩ ጠፉ፣ ተሰበስበው ነበር ተበተኑ ከመባል ፈጣሪያችን እንዲሰውረን በእውነት በጾም በጸሎት ጽሙዳን ሁነን ተግተን እግዚአብሔር አምላካችን ደጅ ልንጠናው ይገባል የሚለው መንፈሳዊ መልእክት ለማስተላለፍ። ስለዚህ ምን ማድረግ አለብን? አንደኛ ለተደረገልን ማመስገን አለብን። ሁለተኛ ከሁከት ለመዳን መፍትሄው አምላካችንን ወደ ሕይወታችን መጋበዝ ነው። በጸሎት በንስሐ ነው የሚጋበዘው አይደለም። ፈጣሪን ወደ ሕይወታችን መጋበዝ ከሁከት ለመዳን። እንደገና ደግሞ ዘወትር ዘወትር በጸሎት ጽኑ ሁኖ አምላካችንን መቀስቀስ፣ መጮህ፣ ወደሱ ማመልከት ይሄ ይገባናል። ይህን ማድረግ እንደገና ደግሞ ታይተን እንዳንጠፋ ደግሞ እግዚአብሔር የሰጠንን ጸጋ በመንፈሳዊ ስራ መጠበቅ ያስፈልጋል ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።